ግን አላምንም፣ በኢየሱስ አላምንም፣ ግን Christmas ን አከብራለሁ። እንደዚህ አይነት አባባል አለ? ኢየሱስ ክርስቶስ ወደ ምድር መጥቶ ስጋ ለብሶ ከቅድስት ድንግል ማርያም የተወለደው እኛን ሊያድን እኮ ነው። የጥሉን ግድግዳ ሊያፈርስ እኮ። ስጦታ መስጠት ያለብን ለተወለደው እኮ ነው። አንድ ሰውዬ ደግሞ ትናንትና Christmas ተዘጋጅተሃል አልኩት። አይ ገና አልተዘጋጀውም አለኝ። እንግዲህ ይሄ ነው የምትጠየቁት በ Christmas season። "Are you ready for Christmas?" ነው የሚሏቸው። ይሄ ነው ጥያቄው። "Are you ready for Christmas?" አልኩት። እኔም ተዘጋጅተሃል ለ Christmas ስለው አይ አልተዘጋጀውም አለኝ። ምን ያስፈልግሃል እኮ ምንም አትገዛም እኮ፣ ኢየሱስ ክርስቶስ ተወለደልን አልኩት። No, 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 no፣ እኔ በእሱ አላምንም አለ። እኔና እናንተ ግን ከእግዚአብሔር የተቀበልነው የፍቅር ስጦታ አዳኝ ነው። የፍቅር ስጦታ ለእኔና ለእናንተ ማረፊያ ነው። የፍቅር ስጦታው ኢየሱስ ሰላማችን ነው። የተቀበልነው ስጦታ በገንዘብ አይገዛም፣ አይለካም። ኢየሱስ ክርስቶስ ይባላል።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይህን ዓለም እረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ፣ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16:15።
ይመጣል ኢየሱስ እልፍ አእላፍ እየመራ።
ሰላም ሰላም ኢትዮጵያውያን፣ እንዴት ናቸው ወገኖቼ? ሰላም ለእናንተ ይሁን። እንግዲህ ያው ቀይ ለብሰናል ዛሬ። ቀይ የምናደርገው እኛ የ Christmas የገና በዓል የክርስቶስ ኢየሱስ መወለድ የፈሰሰልንን ስለኛ ያፈሰሰውን ደም ምክንያት በማድረግ ነው ቀይ የምንለብሰው እንጂ የዓለምኛው ሰዎች ቀይ ስለለበሱ አይደለም። እና ዛሬ ገባ ገባ በሉ። ድንገት ነው፣ በቃ ድንገት ስለ አሜሪካ ስላለው ግርግር ይሄ የ Christmas በዓል አንድ ነገር ልበል ብዬ ነው። ታውቁታላችሁ፣ ሰሞኑን የ Christmas በዓል የነገ ሳምንት ነው፣ የሮብ ሳምንት ነው እና አሜሪካኖች ንግዱን አጣጥፈውታል። በቃ ይሄ artificial መብራት፣ ዛፉ፣ ምኑ የተረፈ ነገር የለም። ብቻ ሁሉ ነገር fake ነው፣ artificial ነው። እኔና እናንተ ግን ከ artificial ብርሃኑ፣ ከግርግሩ፣ ከዛፉ ጉዳይ የለንም እና ዛሬ በ Christmas የተነሳ በተለይ አሜሪካን ሀገር ያላችሁ ሰዎች አቋማችሁን እንድትለዩ ነው። የክርስቶስ ነን የምትሉ ሰዎች እንዴት እንደምታከብሩ መነጋገር አለብን። ዝም ብለን አድበስብሰን ተመሳስለን የምናከብር ሰዎች አይደለንም። Christmas ለኛ የጌታ ኢየሱስ ክርስቶስ መወለድ ለኛ የዘላለም ሕይወት ያገኘንበት ነው። ከጨለማ ወደ ብርሃን የወጣንበት ነውና ዛሬ እንዴት ነው ልታከብሩ የተዘጋጃችሁት? ትዝ ይላችኋል፣ ባለፈው የትራምፕ ምርጫ ጊዜ ከሜላ ሃሪስ ከጥልቁ ናት እንዳልኩት፣ አሁን ይህም የ Christmas ግርግር ማጥራት አለብን፣ ማጥራት አለብን። ምን አይነት Christmas ነው የምታከብሩት? እኛ መቼም ከዚች ዓለም ጋር ተደባልቀን መለየት እስኪያቅት ድረስ ተጋምደን ያለ ነውና ስለዚህ ልናከብር ስለተዘጋጀ ነው የገና በዓል፣ በሀገር ቤት የገና በዓል ይባላል። የመድኃኒታችን የጌታችን የኢየሱስ ክርስቶስ የልደት በዓል እኔና እናንተ እንደ ክርስቶስ ተከታይ እንዴት ነው የምናከብረው? እሱን እንመጣበታለሁ። አሁን አጭር ጸሎት ላድርግና እንቀጥላለን። እግዚአብሔር አባት ሆይ እናመሰግናለን። ይህን ጊዜ ሰዓት አንተ ተረከብ ጌታ ሆይ። በዚህ ሰዓት ደግሞ እንዲተላለፍ የምትፈልገውን መልእክት ይዤ አባዬ ወደ ሰሚዎች እንዳደርስ እግዚአብሔር ሆይ ጸጋ እንድታበዛልኝ፣ ከእኔ ሳይሆን ከአንተ የሆነው መልእክት እንዳስተላልፍ እንድትረዳኝ እለምናለሁ፣ ጸልያለሁ። ጌታ ሆይ ሁሉን አንተ ተረከብ፣ ሁሉ ለክብር ይዋል። በጌታ በኢየሱስ ክርስቶስ ስም ጊዜና ሰዓቱን ለአንተ አሳልፌ ሰጠው። አሜን። ወገኖቼ እንግዲህ አሜሪካን ከመጣን ጀምሮ እንደ Christmas ደማቅ በዓል የለም። ነገር ግን Christmas ምን ማለት ነው ብላችሁ አሜሪካኖች ብትጠይቁ አንደኛ የ season ለውጥ ነው ይሏችኋል። ከዝናባማው season ወደ ክረምት የሚገቡበት season ነው። Season greeting የሚባል ነገር አለ።
Happy holidays ይሏችኋል። ምክንያቱም ከ Christmas ሳምንት ደግሞ አዲስ ዓመት ስለሆነ ማለት ነው። ይህ ሁሉ ግርግር እንግዲህ ለእኛ አብረን የምንገባበት ግርግር አይደለም። እኛ አካሄዳችን መንገዳችን የተለየ ነው፣ እኔና እናንተ። ስለዚህ ለእኔና ለእናንተ የክርስቶስ መወለድ የተለየ ትርጉም አለው። ብዙዎች አሁን የክርስቶስ መወለድ ምንድን ነው ቢሏቸው አታውቁም። በቀደም የጫንኳ ሴትዮ ሙስሊም ናት፣ ሙስሊም ናት። በጣም ነው የተበሳጨሁት። ከዛ ልጄ ትምህርት ቤት celebrate ሲያደርጉ ይሄንን Christmas በዓል ደምቋልና celebrate ሲያደርጉ እቤት መታ ጠየቀችኝ፣ ምንድን ነው ብላ። ምን ብትላ ጥሩ ነው? የክርስቲያን ፌስቲቫል ነው አልኳት አለችኝ። ምን ማለት ነው ፌስቲቫል አልኳት። ፌስቲቫል አይደለም፣ የኛ አምላክ የኛ እግዚአብሔር የተወለደበት ቀን ነው። Birthday ነው የነሱ God birthday ነው ብለሽ ለምን አልነገርሻትም አልኳት። አንቺ የመሐመድን birthday ስታከብሪ እኮ እኔ የመሐመድ birthday ነው ብዬ ለልጄ እነግራለሁ። እንዴት ነው ይሄን የማትነግሪው ብዬ ከሴትዮዋ ጋር እንትን አልኩ። ለምን ልላችሁ መሰላችሁ? ብዙ ሰዎች Christmas ን ያከብራል። በተለይ እዚህ ውጭ ሀገር የሙስሊም አገር ሳይቀር አሁን ንግድ አድርጎታል። የኢየሱስ ክርስቶስን አደብዝዘው Christmas ን holiday season ብለው ለማጥፋት ነው ዓለም የተነሳችው። ስለዚህ እኔና እናንተ ደግሞ ያንን የሚጠፋውን ጨለማ ለማብራት ነው እኔና እናንተ የመጣ ነው በዚህ ዘመን ማለት ነው። ስለዚህ ክርስቶስ ለእኔና ለእናንተ የክርስቶስ ኢየሱስ መወለድ ምንድን ነው? ምንድን ነው ለልጆቻችን የምንነግረው? ምንድን ነው ለጎረቤቶቻችን የምንነግረው? ምንድን ነው እኛስ ይዘን የምንገለጠው? በዚህ በ Christmas season ምንድን ነው እኛ ማድረግ ያለብን? እንዴት ነው celebrate የምናደርገው? ይህንን የህይወታችንን አዳኝ፣ ከጨለማ ያወጣንን ጌታ፣ ከጠላት እስራት ያስፈታንን ጌታ፣ ጌታ ኢየሱስ ክርስቶስ እኮ ተወለደ ሲባል እኔና እናንተ ትንሣኤውን እናስባለን፣ ሞቱን እናስባለን፣ ማረጉን እናስባለን፣ ተመልሶ እንደሚመጣም እናስባለን። ሆድ ሞልተን ግርግር ውስጥ ገብተን አይደለም። ስለዚህ እኔ አሁን ምን በነገራችሁ ላይ ጥያቄ አለኝ። ልደቱ የማን ነው? አሜሪካኖችንም challenge የማደርገው ጥያቄ ይሄ ነው። ልደቱ የማን ነው? እንግዲህ የአንድ ሰው ልደት ሲሆን እኔና እናንተ ለዛ ለባለ ልደቱ ስጦታ ይዘን እንሄዳለን አይደለ? አሁን የክርስቶስ ኢየሱስ ልደት ሆኖ ግን ትልቁን ስጦታ ከእግዚአብሔር አብ አባት ለእኛ ብሎ ከራሱ ጋር ሊያስታርቅ ኢየሱስ ክርስቶስ ወደ ምድር መጥቶ ስጋ ለብሶ ከቅድስት ድንግል ማርያም የተወለደው እኛን ሊያድን እኮ ነው። የጥሉን ግድግዳ ሊያፈርስ እኮ። ስጦታ መስጠት ያለብን ለተወለደው እኮ ነው። እኛማ ተቀበልን እኮ። ኢየሱስ ክርስቶስ እኮ በቃላት የማይገመት በገንዘብ የማይለካ ስጦታችን ነው ለእኔና ለእናንተ። ያንን ስጦታ ተቀብለን ደግሞ እኛ ደግሞ ለእሱ የምንሰጠው ስጦታ አለ። ይህንን ነው የሚፈልገው። Artificial ዛፍ መስቀል ነው የሚፈልገው። ጣዖት እንደሆነ አታውቁ። Artificial ዛፍ። በጣም የሚያሳዝን ህዝብ። የሚገርመኝ ደግሞ ሀገር ቤት፣ የሀገር ቤት ደግሞ ይገርማል። አገር ቤት አንደኛ artificial ዛፍ አልነበረም። እኔ በዛ በነበርኩ ጊዜ የነጮችን የበረዶ ምልክት ለማድረግ ነጭ ስለሆነ በረዶ ጥጥ ቡጭቅ ቡጭቅ እያደረግን የናቴን ጥጥ እዛ ዛፍ ላይ ማድረግ፣ ከረሜላ ማንጠልጠል፣ የሌለ ነገር የሌለ ነገር። ሰው የአምላኩ መወለድ እንዴት በ artificial ነገር በዓለምኛ አካሄድ ያከብራል? እንዴት አርዶ መብላት፣ ሆድ መሙላት። አሁን ምረጡ። እኔ ዛሬ challenge አደርጋችኋለሁ። በተለይ አሜሪካን ሀገር ያላችሁ ከአሜሪካኖቹ ለምዳችሁ ገንዘባችሁን እያፈሰሳችሁ ስጦታ እርስ በርስ የምትሰጣጡ ስጦታውን ለእግዚአብሔር ስጡ። ስጦታውን ለኢየሱስ ስጡት። እሱ ብርና ወርቅ አይቀበልም። ነገር ግን ከኛ የሚፈልገው ስጦታ አለ። ለልደቴ ስጦታዬ እኔን ያለ የወደደኝ የተራበን አብሉልኝ፣ የተጠማን አጠጡልኝ፣ የተቸገረውን እርዱልኝ፣ የታመመን ጠይቁልኝ፣ ያዘነውን አጽናኑልኝ፣ የደከመውን አበርቱልኝ። ይህ ነው አለ ስጦታዬ ተናገረ ኢየሱስ። ይህ ነው አለ ስጦታዬ። ደግሞ ለሌለው አካፍሉ፣ ብቻችሁን እንዳትበሉ። የተጣላውን አስታርቁ፣ ክፋት ጥላቻን ከእናንተ አርቁ። ወንድምህን ውደድ እንደራስህ፣ መልካምነት አይለይህ። ይህ ነው አለ ስጦታዬ። ፍቅር ይንገስ በምድሬ በዙሪያዬ። ይህ ነው አለ ስጦታዬ። ተዋደዱ፣ ተፋቀሩ፣ ሰላም ይንገስ በማማዬ። ይህ ነው አለ ስጦታዬ። ዘውትር በጸሎት ስትበረቱ፣ ትእዛዜን ስትጠብቁ ሳታክቱ፣ ክፋትን ሁሉ አስወግዳችሁ ፍቅር ሲሆን መለያችሁ፣ ይቅር ስትለው ወንድምህን ሳትበሳጭ ሳትቆጥር በደልን፣ ይህ ነው አለ ስጦታዬ። ከልባችሁ አጥብቃችሁ ስትዋደዱ፣ ቂም ጥላቻ ከእናንተ ዘንድ ሲወገዱ፣ ይህ ነው አለ ስጦታዬ። ደቀ መዝሙሬ ስትሆኑልኝ፣ ወንጌልን ለዓለም ስትሰብኩልኝ፣ የዓለም ብርሃን የምድር ጨው ሆናችሁ ስትከተሉኝ ሁሉን ትታችሁ፣ ይህ ነው አለ ስጦታዬ። ከክፉ ምክር ተለይቶ ሐሳባችሁ፣ ከሐሰት ምላስ ከትዕቢት መንፈስ ርቃችሁ፣ አመፅ፣ ጥላቻን፣ መለያየትን አጥፍታችሁ በቃሌ ብትኖሩ፣ እኔን ተስፋ አድርጋችሁ ፈቃዴን ብትፈጽሙ በጽድቅ ኖራችሁ፣ ይህ ነው አለ ስጦታዬ። ዘውትር የምስጋናን መስዋዕት ስታቀርቡ፣ በሰማይ ያለውን የጽድቁን መንገድ ስታስቡ፣ ለመልካም ስራ ስትተጉ፣ ጽድቅና መንግስቴን ስትፈልጉ፣ ይህ ነው አለ ስጦታዬ። ፍጹማን ስትሆኑልኝ፣ እኔ አባታችሁን ስትመስሉኝ፣ መልካም ልብ ሲኖራችሁ፣ በፈቃዴ ስትኖሩ ስታከብሩኝ፣ በፍጹም ልባችሁ ስትወዱኝ፣ ይህ ነው አለ ስጦታዬ። አካሄዳችሁ አንድ ሲሆን ከኔ ጋራ፣ እኔም እንደ አባት ስከበር ስፈራ፣ ይህ ነው አለ ስጦታዬ። ንስሐ ስትገቡ ዝቅ ብላችሁ፣ ፍቅር ብቻ ሲሞላ በልባችሁ፣ ጊዜያችሁ ለእኔ ስትሰጡ፣ በቃሌ ለመኖር ስትበረቱ፣ በእምነት ሲጸና ልባችሁ፣ በመንፈሴ ስትመሩ፣ ከስጋ ማሰብ ወጥታችሁ፣ ይህ ነው አለ ስጦታዬ። ከዚህ ክፉ ዓለም ስራ ርቃችሁ፣ የኔ በሆነው ሁሉ ታውቃችሁ፣ በስራ ተገልጦ እምነታችሁ፣ ፍቅር ሲነግስ በመሃላችሁ፣ አንድ ስትሆኑልኝ ከልባችሁ፣ የተራበ እንድናበላ፣ ቂማችንን እንድንተው፣ ከክፋታችን እንድንመለስ፣ ፊቱን እንድንፈልግ፣ እንድንታዘዝ፣ እግዚአብሔር መፍራት እንዲሆንልን፣ በጸሎትና በጾም በምስጋና እንድንዘምር። Celebration ኑ ይህ ነው። እናንተ ድግስ ይደገሳል አልኳቸው። ድግስ ይደገሳል። እኛ ራሳችን አማኞች Christmas ን አስረሽ ምቹ አድርገነዋል። እንደዚህ ግን አይደለም የኔ ጌታ እንድናከብር የሚፈልገው። ስሙኝማ፣ እግዚአብሔር ያገዘኝን እግዚአብሔር የገለጠልኝ ዛሬ share አደርጋችኋል። Please ይህን መልእክት share አድርጉ። Please please። አርስቱ ልደቱ የማን ነው ነው። የማንን ልደት ነው የምታከብሪ? እጅሽ ከምን ስጦታው ለኢየሱስ ክርስቶስ ምንሰጠው ስጦታ ምንድን ነው? ይሄ ነው የዛሬ መልእክቴ ዋናው ሐሳብ። Christmas ደርሷል። ኢየሱስ ክርስቶስ ከኛ የሚጠብቀው ነገር አለው። አመት ከአመት ከሱ እየተቀበልን ባዶ እጃችንን ምንሰጠው ሳይኖር፣ እነዛ ሰባ ሰገል እንኳን ሲነገራቸው፣ መወለዱ ሲነገራቸው ሰባ ሰገል እንኳን ሄደው ሰገዱለት ይላል። ይዘው ይዘው ሄደው ለልጁ ነው ስጦታ የሰጡት። ለራሳቸው ተሰብስበው አልበሉም። ለራሳቸው ተሰብስበው አርደው አልጨፈሩም። የክርስቶስ ኢየሱስ መወለድ ለእኔና ለእናንተ ትልቅ ስጦታ ነው፣ ከእግዚአብሔር ያገኘ ነው። ልደቱ ደግሞ የእሱ ሲከበር ለእሱ ስጦታ መስጠት አለብን። ከአንቺ የሚፈልገው ነገር አለ እህቴ፣ ከአንተ የሚፈልገው ነገር አለ ወንድሜ። ይሄ ነው celebration ኑ መሆን ያለበት። ምን ያህል እንደገባን አላቅም እኔ። ይሄ ግን የክርስቶስ ኢየሱስ መወለድ ለእኔና ለእናንተ ትልቅ ነው። ዛሬ ቤተክርስቲያንም እኮ የ Christmas ዛፍ አሸብርቃ እዛ መድረክ ላይ አርጋ ደንበኛ የዓለምን አከባበር ወስደ ሊዘመርለት የሚገባው፣ ሊጨበጨብለት የሚገባው፣ ሊከበርለት የሚገባው፣ ስጦታ ሊሰጠው የሚገባው ኢየሱስ ክርስቶስ ይባላል። ወገኖቼ፣ የኢየሱስ ክርስቶስ መወለድ ለእኛ በስሙ ለምናምነው ታላቅ የምስራች ነው። ታላቅ እፎይታ ነው። ታላቅ ለእኔና ለእናንተ የዘላለም ነው። በመወለዱ ብዙዎች ተደናግጠዋል። እኛ ከተደናገጡት አይደለንም። ብዙዎች ተበሳጭተዋል። እየተበሳጩ ግን እያተረፉበት አሉ። የክርስቶስ ኢየሱስን መወለድ ንግድ አድርገውታል። በጣም የሚገርመው ነገር አንድ ሰውዬ ደግሞ ትናንትና Christmas ተዘጋጅተሃል አልኩት። አይ ገና አልተዘጋጀውም አለኝ። እንግዲህ ይሄ ነው የምትጠየቁት በ Christmas season፣ "Are you ready for Christmas?" ነው የሚሏቸው። ይሄ ነው ጥያቄው። "Are you ready for Christmas?" አልኩት። እኔም ተዘጋጅተሃል ለ Christmas ስለው አይ አልተዘጋጀውም አለኝ። ምን ያስፈልግሃል እኮ ምንም አትገዛም እኮ፣ ኢየሱስ ክርስቶስ ተወለደልን አልኩት።
No, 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 no፣ እኔ በሱ አላምንም አለ። እንዴ ታዲያ ምንድን ነው የምታከብረው አልኩት። What you celebrate then? ማከብረው እኔ ከቤተሰቤ ጋር አብሬ መሆኔን ነው። እኔ የሃይማኖት ሰው አይደለሁም አለኝ። ይህ ሃይማኖት አይደለም፣ ሰማይንና ምድር የፈጠረ ጌታ እኮ ነው የተወለደው አልኩት። ግን አላምንም፣ በኢየሱስ አላምንም፣ ግን Christmas ን አከብራለሁ። እንደዚህ አይነት አባባል አለ? ዛሬ እኛስ ምንድን ነው እያከበርን ያለ ነው? እውነት ገብቶናል ወይ? አሁን እንደምናከብረው አይነት እንድናከብር ነው ወይ ጌታ የሚፈልገው? ሕፃኑን እኮ አንደኛ የጌታ ኢየሱስ ክርስቶስ መወለድ እንደማንም አይደለም። ከቅድስት ድንግል ማርያም፣ ድንግል ነበረች፣ በመንፈስ ነው የተወለደው። ለዓላማ ነው የተወለደው። የጠፉትን ሊፈልግ ነው የተወለደው። ኃጢአተኞችን ሊያድን ነው የተወለደው። ይሄ ልደትማ ሊቀልብን አይገባም። እኔና እናንተ celebrate የምናደርግበት መንገድ አሁን መለየት አለበት። እንደ አሜሪካኖች እንደ ዓለም ነው የምታከብሩት ወይስ እግዚአብሔር እንደሚፈልገው ነው የምታከብሩት? የሚገርማችሁ ነገር አሁን በየገበያ ቦታው በየምኑ box ኦች እንደዚህ ሳጥን ሳጥኖች አሸብርቀው አሸብርቀው ሪባን ተደርጎባቸው ያምራል። በቃ ቀይ ቀይ ነገር ያምራል ያምራል። ያ box እኮ ባዶ ነው። ያ box እኮ ላይን ይማርካል። የኛም ህይወት እንደዛ እንዳይሆን ተጠንቀቁ። ይቺ ዓለም ባዶ ውስጡ ባዶ የሆነ box በ decoration አሸብርቃ ትማርከናለች፣ ትስበናለች። የኢየሱስ ስም ግን የለበትም። ኢየሱስ ኢየሱስን አይሸትም። ስለ ኢየሱስ አይነገርበትም። Merry Christmas አይባልበትም። አሁን Merry Christmas የሚለውን እንኳን ለማስቀረት ብዙ ሰው ጥረት እያደረገ ነው። እህቶቼ ባካችሁ ይህን መልእክት share አድርጉ፣ ለብዙዎች ይድረስ። Please, please። ባዶ box ነው እዛ ጋር የተቀመጠው እጤ። የሚገዛውም ስጦታ አንድ ቀን ይከፈትና በጣም ተጠንቅቆ የተሸፈነው ምኑ ምኑ፣ ልክ አሁን ስጦታ ለልጆቻችሁ ስትሰጡ ወዲያው ብርግድግድግድ ያንን box ኡን ብልሽሽሽት አድርገው ያችን ውስጡ ያለው ለማውጣት አንድ እስኪያዩት ድረስ ታይቶ የሚሰለች ስጦታ፣ የሚያረጅ ስጦታ፣ ዘመኑ የሚያልፍበት ስጦታ፣ ሰው ለሰው የሚሰጣጣው፣ ገንዘብ ሊገዛው የሚችል ስጦታ። እኔና እናንተ ግን ከእግዚአብሔር የተቀበልነው የፍቅር ስጦታ አዳኝ ነው። የፍቅር ስጦታ ለእኔና ለእናንተ ማረፊያ ነው። የፍቅር ስጦታው ኢየሱስ ሰላማችን ነው። የተቀበልነው ስጦታ በገንዘብ አይገዛም፣ አይለካም። ኢየሱስ ክርስቶስ ይባላል። ያንን ስጦታ ነው እኔና እናንተ ለሰዎች መስጠት ያለብን። መዳን ያለበት ትውልድ አለ። አሁን በተለይ ይሄ season ለወንጌል ስብከት በጣም የተመቸ season ነው። ኢየሱስ ክርስቶስ ተወልዶልሃል። የተወለደው እኮ አዳኙ ነው። እግዚአብሔር ከፍቅሩ የተነሳ ነው ልጁን የላከልን። አንድያ ልጁን እስከ መውደድ ድረስ ዓለምን እንዲህ ወዷል፣ አንድያ ልጁን እስከ መስጠት ድረስ። እህቶቼ ወንድሞቼ፣ አሁን ጌታ ኢየሱስ ክርስቶስን ለማጉላት season ኑ ይሄ ነው። መወለዱን የምናከብረው ወንጌል በመመስከር ነው። መወለዱን የምናከብረው ፍቅር እርስ በርስ በማምጣት ነው። ቤተ ክርስቲያን በ decoration እንድታሸበርቅ፣ በውሸት ብርሃን ብልጭ ድርግም እንድናደርግ አልተጠራንም። እውነተኛው ብርሃን ከኛ ጋር አለ። ኢየሱስ ክርስቶስ ይባላል። ሰው የሚሰጠው ስጦታ ዛሬ ታይቶ ነገ ይጠፋል። አምና የተሰጠ ስጦታ የለም። ዘላለማዊ ስጦታ ኢየሱስ ክርስቶስ ይባላል። ልጆቻችሁን ስለ ኢየሱስ ክርስቶስ አስተምሩ። በጸሎት አሳልፉ፣ በምስጋና አሳልፉ፣ ቤተክርስቲያን በመሄድ አሳልፉ፣ ይቅርታ በመደራረግ አሳልፉ። ተይ የሚልሽን በመተው አክብሪ Christmas ን ከነ ክፋታችን ይዘን። ሊያጥበን እኮ ሊያጸዳን እኮ ነው የመጣው የተወለደው። ግን አልለቀቀም ክፋታችን፣ አልተውንም፣ ገና ነን። እስቲ promise እናርግለት በዚህ በ20 በ25፣ ተው ያልከኝን እተዋለሁ፣ ሂጂ ባልከኝ መንገድ እሄዳለሁ፣ ቂሜንን አነሳለሁ፣ የተጣላሁትን እታረቃለሁ፣ ይቅርታ ጠይቃለሁ፣ የበለጠ አነባለሁ፣ የበለጠ ጸልያለሁ፣ የበለጠ ፊትህን እፈልጋለሁ። Promise እናርግለት ወገኖቼ። አለበለዚያ Christmas ምንድን ነው ለኛ? የኢየሱስ ክርስቶስ መወለድ ምንድን ነው ለኛ? ጌታ ኢየሱስ ሲወለድ እኮ ደግሞ ራሱን እንደ ባሪያ ዝቅ አድርጎ ነው የመጣው። ከመወለዱ ጀምሮ የከብቶች በረት ውስጥ እኮ ነው የተወለደው። በቤተልሔም በረት ውስጥ ንጉሥ ሆኖ ሳለ፣ ጌታ ሆኖ ሳለ ራሱን ዝቅ አድርጎ። ዛሬ ይህንን ካላከበርን፣ ለኛ የሆነልንን ነፍስ እስከ መስጠት ድረስ የወደደንን ጌታ ዛሬ እሱን celebrate ካላረግን ግርግር ውስጥ ገብተናል ወገኖቼ ሳናቅ።
ስጦታ ሰጪዎች እኛ ሆነናል። በመብራት decoration ቤታችን የምናደምቀው እኛ ሆነናል። እኔ አሁን እግዚአብሔር ምስክሬ ነው። ጌታ ኢየሱስ ክርስቶስን ካገኘው በኋላ እኔ ቤት የነበረ ኪሳራ ቀረ፣ ቀረልኝ ስጦታ መግዛት ቀረልኝ፣ ቤቴ ውስጥ መደገስ ቀረልኝ፣ መጠጥ መግዛት ቀረልኝ። ነፃ ወጣሁ። አሁን ለማንም ስጦታ አልሰጥም። ስጦታ ለኢየሱስ እሰጣለሁ። ምን ብትሉኝ ያን የማወጣውን ገንዘብ ለሰዎች ስጦታ ለመስጠት ሰብስቤ ድሃ እንዲበላ፣ ሰብስቤ የተቸገረ መርዳት፣ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም። ይሄ ነው ጉዳዩ። Christmas ን አስመልክቶ ምን ልትሰጪ አስበሻል እህቴ? ልደት ተጠርተሻል። የኢየሱስ ክርስቶስ ልደት ያዳኙ የጌታሽን እጅሽ ከምን እህቴ፣ እጅህ ከምን ወንድሜ? How we celebrate Christmas? በተለይ አሜሪካን ሀገር ምንድን ነው የገዛችሁት ለልጆቻችሁ? ያወጣችሁትን ወጪ አስቡ። ልጆቻችሁንም ማስተማር የምትችሉት እናንተ ናችሁ። ልጅህን በሚሄድበት መንገድ ምራው ነው የተባለው። ጎረቤት እያየን፣ ዓለምን እያየን፣ ኮፒ እያደረግን የእግዚአብሔርን ነገር እየተውን እኛም እዛ ውስጥ ገብተን በጣም አሳፋሪ ነገር ነው። የተወለደው ፍቅር ነው። ፍቅር ስጪ እህቴ፣ ለባልሽ ፍቅር ስጪ፣ አንተም ለሚስት ፍቅር ስጥ። ጌታ ኢየሱስ ክርስቶስ ለማን ተወለደ? ለእኔና ለእናንተ፣ በጭንቅ ላሉት፣ በመከራ ላሉት፣ በግዞት ውስጥ ላሉት፣ ከአባታችን ተጣልተን በጥፋታችን የተነሳ በኃጢአታችን የተነሳ ከክብራችን ወርደን ካለንበት እግዚአብሔር ከራሱ ጋር ሊያስታርቅ ጌታ ኢየሱስ ክርስቶስን ከቅድስት ድንግል ማርያም በመንፈስ ተወለደ። ይሄ ገብቷቸዋል። ለማን ተወለደ? ለምን ተወለደ? ለዓለም ሁሉ መድኃኒት ሊሆን፣ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ ነው ያላቸው። ማን? እረኞቹን ማን? ሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ዛሬ በዳዊት ከተማ መድኃኒት እርሱ ጌታ የሆነ ተወልዶላችኋል። ምንድን ነው ዝግጅታችሁ? አሁን ምን እየተዘጋጃችሁ ነው? እንዴት ልታከብሩ እየተዘጋጃችሁ ነው? አጠገብሽ እኮ የታመመ አለ። አጠገብሽ የተቸገረ አለ። አጠገብሽ የተራበ አለ። እህቴ አትባክኚ። የኢየሱስ ክርስቶስን ልደት እሱ እንደሚፈልገው ሆነን እናክብርለት። ጌታ ኢየሱስ ክርስቶስ መወለዱ ሕዝቡን ከኃጢአት ሊያድን፣ ከሞት ወደ ሕይወት ሊያሻግር፣ ከጠላት እስራት ነፃ ሊያወጣን የተወለደው። ስንት ብር ነው ይሄ? በምንድን ነው የምንገምተው ይሄንን? ጌታ ኢየሱስ ክርስቶስ እግዚአብሔር ከፍቅሩ የተነሳ ምሕረቱ በዝቶልን ከራሱ ጋር በልጁ ሊያስታርቀን ኢየሱስ ተወለደልን። አለቅነት በጫንቃው ላይ የሆነ፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አምላክ፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ 9:6 ላይ የኢየሱስ ክርስቶስ መወለድ ለኛ ትርጉሙ ገብቶናል ወይ? በአገር ቤትማ ተውት፣ እሱ በጨለማ ያለው ችግር የለውም እኮ፣ በጨለማ ናቸው። ጾማቸውን ይከርማሉ። ከዛ በኋላ ጾም ጸሎት ይመጣል። ከዛ በኋላ መጠጥና ሆድ መሙላት፣ የሚታረደው በሬ፣ የሚታረደው የሚያልቀው በሬ እዛ። እኛም ጋር the same thing፣ መጠጡ ይቅር እንጂ ግርግሩ አለ፣ ድግሱ አለ። የተራበ በማብላት እናክብር። ጌታ ኢየሱስ አምላክ ሆኖ ሳለ ለእኔና ለእናንተ ሲል ተዋርዶ ነው የመጣው። ራሱን ዝቅ አድርጎ ነው የመጣው። ኢሳይያስ 53 ላይ ምን ይላል? የተናቀ፣ ከሰውም የተጠላ፣ የሕማም ሰው፣ ደዌውንም የሚያውቅ፣ ሰውም ፊቱን እንደሚሰውርበት የተናቀ ነው ይላል። የኔ ጌታ እኛን ሊያድን ተጎሳቆለ፣ መከራችንን ተሸከመ፣ ኃጢአታችንን በላዩ ላይ አደረገ። የተወለደው ንጉሥ ሆኖ የተወለደው ሊቀማጠል አይደለም፣ ሊቀማጠል አይደለም ወገኖቼ፣ መስዋዕት ሊሆን ነው የተወለደው። ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለመተላለፋችን ቆሰለ። ታዲያ ለዚህ ጌታ መወለድ ልደቱን ስናስብ እንዴት እናክብር? እርሱ እኮ ነው ስጦታችን ነው፣ ከሁሉ በላይ የሆነ ስጦታ። ታዲያ ይህን ስጦታ ተቀብለን እንዴት እንደገና ስጦታ ለራሳችን? እኔ አልገባኝም ወገኖቼ። የአሜሪካኖች የ Christmas በዓል አከባበር ለኛ እግዚአብሔርን ለምናውቅ ሰዎች ግራ ነው፣ ትክክልም አይደለም።
አንደኛ በንግድ ነው። ንግዱ የሚጦፈው በሱ ነው። ገቢ የሚያገቡት በሱ ነው። ሁለተኛ የሚሰራው decoration ራሱ ኢየሱስ ክርስቶስን አይወክልም። Deer ይሰራሉ፣ የእንስሳ የሆነ ቡችላ ነገር ይሰራሉ፣ ቀይ አድርገው የሆነ ነገር ይሰራሉ። ምን እንደሚሰሩ ምን ይታወቃል? የትውልድን አይን የሚስብ ነገር፣ የክርስቶስ ኢየሱስ ስም የሌለበት ነገር፣ መንፈስ የሌለበት ነገር፣ ትውልድን የሚሸነግል ነገር፣ አእምሮ የሚይዝ ነገር፣ በብልጭልጭ በብልጭልጭ የሚያታልል ነገር፣ attention የሚሰርቅ ነገር፣ የኢየሱስ ክርስቶስ ሽታውም የለም። አልኳችሁ እኮ ዱባይ ራሱ ገበያው ጦፏል። የምን ብትሉኝ የ artificial ዛፍና decoration፣ ይሄ የ Christmas ውድ እኮ ነው ደግሞ። የ artificial ዛፍ ትንሹ 170 ብር፣ 170 ዶላር እኮ ነው። እኔ ስሙኝማ ስሙኝ ባካችሁ ባካችሁ። ይሄ ከገባን ከስህተት እንድናለን። የክርስቶስ ኢየሱስ መወለድ ምን ማለት እንደሆነ ከገባን፣ የዓለም ደግሞ ግርግር ምን ማለት እንደሆነ ከገባን፣ ክርስቶስ ኢየሱስን እኮ ልትሸፍን ነው ዓለም። እኛ ግን artificial የሰራችውን አባገናን ልጆቻችንን ልናሳይ እንሄዳለን። ኧረ እህቴ እባክሽ ተይ ተይ እባክሽ፣ አይጠቅምም፣ አይጠቅማቸውም፣ ህይወት አይሆናቸውም። ዓለም ያሸበረቀችበትን ገንዘብ ከፍለን ልጆቻችን ሄደን ከአባገና ጎን የውሸት ጺም አድርገው የተቀመጡት ጎን ቁጭ አድርገን ፎቶ እናስነሳለን። ይህ shame ነው። በቃ ለማያውቁት ይሁን፣ ለእኔና ለእናንተ ግን ልጆቻችሁን እየወሰዳችሁ የአባገና ጋር ፎቶ እያስነሳችሁ ገንዘብ እየከፈላችሁ፣ የዓለም ግርግርን ገንዘብ እየከፈላችሁ የምትሳተፉ ክርስቲያኖች ካላችሁ የክርስቶስ ኢየሱስ መወለድ ምን ማለት እንደሆነ አልገባችሁም፣ አልገባችሁም። ኢየሱስን አሳዩአቸው። ለምን እንደተወለደ ንገሯቸው። ደግነቱን ንገሯቸው። ፍቅሩን ንገሯቸው። ልጆቻችሁን ማካፈል ይወቁ። ለራሳችሁ ብቻችሁን አትብሉ ነው ያለው ጌታ። አካፍሉ ነው ያለው ጌታ። እንዴት ነው እኔና እናንተ አብረን እዛ ግርግር ውስጥ ገብተን የምናዳምቀው? የዓለምን ግርግር ገበያ የምናደምቀው ምን ሆነን ነው? ምን ሆነን ነው? ይልቅ ወጥተን እንመስክር። ይሄ ጥሩ አጋጣሚ ነው። የተወለደው ኢየሱስ ነው። ምንም የማይከልሉት ነገር እየተከበረ ያለው ልደቱ የሱ ነው። ልደቴን አክብሩልኝ አለ ጌታ። እንዴት አክብሩልኝ? እርስ በርሳችሁ ተዋደዱ። እንዴት አክብሩ? ይቅርታ ተጠያየቁ። ጥላቻ ተዉ። ዘረኝነት ተዉ። ክፋት ተዉ። ወደ እኔ ቅረቡ፣ ጸልዩ፣ አንብቡ፣ በደግነት ተመላለሱ፣ ለሌለው አስቡ፣ አካፍሉ። እሱ ከኛ የሚፈልገው እንድናካፍል ነው። መልካም እንድንሆን ነው፣ እንድንቀየር ነው። ጌታ ኢየሱስ ክርስቶስ በ artificial መብራት አይደምቅም ወገኖቼ። ኢየሱስ ክርስቶስ ፍቅር ነው። የተወለደውም ከፍቅሩ የተነሳ ነው። ይህንን ፍቅር ልንገልጽለት ያስፈልጋል። የመወለዱ ሚስጥር ልንናገር ያስፈልጋል፣ ያስፈልጋል ወገኖቼ። እሱ የተናገረን ሌላ ነው። አሁን ያለንበት ግርግር ግን ሌላ ነው። ስለዚህ በተለይ አሜሪካን ያላችሁ ቅዱሳን ዛሬ challenge ያደርጋችኋል። እንዴት ነው Christmas ን ልታከብሩ የተዘጋጃችሁት? የነገ ሳምንት ምንድን ነው ስጦታሽ ለኢየሱስ ክርስቶስ? ምንድን ነው ስጦታ ለኢየሱስ ክርስቶስ ያዘጋጀኸው ነገር? እሱ የሚከብርበት የሚያሸተው ጥሩ መዓዛ ሽታ ያለው ምንድን ነው የተመረጠ ነገር? ለእኛ ባይመቸንም እንኳን ልክ ጌታ ኢየሱስ ክርስቶስ ጌታ ሆይ አለ፣ ለእኔ ፈቃድ ቢሆን እቺ ጽዋ ከኔ ትለፍ አለ። ለምን? ሊመጣ ያለውን ስቃይ ስለሚያውቀው። ነገር ግን ያንተ ፈቃድ ይፈጸም አለ። ወገኖቼ ለእኔና ለእናንተ ስጋ ባይመቸም የእግዚአብሔር አርጉ ሚለንን ብናደርግ ይሻላል። የእሱ ፈቃድ በሕይወታችን ቢፈጸም ይሻላል፣ ይሻለናል። ሁሌ አመፀኞች ሆነን አንቀጥልም። ሁሌ ሰምተን እንዳልሰማ ማንታዘዝ ሆነን አንቀጥልም። ይሄ የ Christmas በዓል በተለየ መከበር አለበት። መሀል ላይ የምንጫወተው ነገር የለም። ጌታ ይጠራናል። ጌታ ይፈልገናል። ብዙ የሚነግረን ነገር አለው። ብዙ ለእኔና ለእናንተ ያዘጋጀው ነገር አለው። ብዙ እንድንሰራለት፣ እንድንታዘዝ፣ እንድንሮጥለት የሚፈልገው ነገር አለው። በእኛ ተጠቅሞ ነው ስራው የሚሰራው። ብርሃን ሆነን እንድንገለጥ ይፈልጋል። ለሌሎች ምሳሌ ሆነን እንድንገለጥ ይፈልጋል። ጎረቤቶቻችን፣ ጓደኞቻችን ጌታ የማያውቁ ሰዎች በእኛ ሊቀኑ ያስፈልጋል። ምን አለን የሚማርክ? ምን አለን የሚያስቀና? ገንዘብ ሊገዛው የማይችለው ነገር እኮ እኔና እናንተ ጋር አለ። እግዚአብሔር ያደረገልን መዳናችን፣ መዳናችን፣ የእግዚአብሔር መሆናችን፣ በብርሃን መሆናችን ይሄ እኮ ትልቅ ነገር ነው። ዛሬ እኮ ብርሃን ጠፍቶ ነው የዓለም ሕዝብ እየተደናበረ ያለው፣ ጨለማ ውስጥ እየጠፋ ያለው። ትውልድ እኮ ጠፍቷል። ትውልድ ጠፍቷል። በጨለማ ያለ ትውልድ፣ ወደ ሲኦል የሚነዳ ትውልድ እኮ በዝቷል ወገኖቼ። ዛሬ ምን እየጠበቅን እንዳለ እንደሆነ እኔ አልገባኝም፣ አልገባኝም። ይህ season ግን ለእኔ በጣም ተመችቶኛል። ለወንጌል በጣም ምንም በማይከራከሩት ነው መጣባቸው። ልደቱ የማን ነው ነው በቃ አለቀ። የምናከብረው እኮ ኢየሱስ ክርስቶስ ልደት ነው። Birthday of Christ, birthday of Christ፣ የምስራች በቃ ተወለደ። በሽታህን ሊያድንልህ የሚችል፣ ጭንቀትህን ሊወስድልህ የሚችል፣ ሐዘን ሊያስረሳ የሚችል ተወለደ። ለምን ትታመማለህ? ፈውስ መጣልህ። ይህ እኮ የምስራች ነው እናንተ። ዛሬ ተሰምቶ ነገ ማይሰለች ዜና። ሀገር ቤት አሁን አስቡት እንግዲህ ሰበር ዜና እየተባለ ብዙ ነገር እንሰማለን። ይሄኛው ግን ሰበር ዜና አይደለም። የሁል ጊዜ ዜና፣ የማይሰለች ዜና ነው። ስንት ዜና ሰበር ሆኖ ወዲያው አለፈ። ድጋሚ ሰበር የለም። የኢየሱስ ክርስቶስ ግን መወለድ፣ የእግዚአብሔር ልጅነቱ፣ ትልቅነቱ፣ አምላክነቱ፣ የሰው ስጋ ለብሶ ደግሞ ፍጹም ሰው ፍጹም አምላክ ሆኖ ለእኛ ደግሞ ለኃጢአታችን መድኃኒት ሆኖ የመጣው ኢየሱስ ክርስቶስ ይባላል። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን፣ ከሰማይ የተሰጠን ስም ኢየሱስ ክርስቶስ ብቻ ነው። ትልቅ celebration ነው። ትልቅ በዓል ነው ለኛ፣ ትልቅ በስሙ ለተጠራ ነው ለክርስቲያኖች። ስለዚህ ለሁላችሁ ክርስቶስ ኢየሱስን እናውቃለን ለምትሉ ሰዎች ዛሬ እኔ መልእክት አለኝ። እኔና እናንተ በ artificial አበባ አናከብርም። ዛፉ እሱ ነው። እኛ ቅርንጫፎች ነን። ዛፍ ላይ የሚንጠለጠለው ደግሞ ፍሬ ነው። ምን ፍሬ አፍርተናል እስከ ዛሬ ድረስ? በቅጠል ነው እኮ ያለነው። ዛፉ እሱ ነው። ያ ደግሞ የሚታየው የተንጠለጠለው ፍሬ ነው። Artificial ነገር ነው ያንጠለጠልከው ወንድም አለም። ያ የተንጠለጠለ ነገር በሙሉ ነገ የሚጣል እኮ ነው። ምንድን ነው ያፈራነው ፍሬ? እኔና እናንተ ጌታ ሊያስከብር የሚችል ፍሬያችን የት ነው ያለው? በተሰጠን እኮ ፍሬ ማፍሪያ ጊዜ፣ ለሁሉም ፍሬ ማፍሪያ ጊዜ አለው። ፍሬ ማፍራት ባለብን ሰዓት ካላፈራን ዛፉ እኮ ይቀነጭራል። ደርቆ ደግሞ ተቆርጦ መጣል አለ ለማገዶ፣ እሱም ያስፈራል። ስለዚህ ከግንዱ የተጣበቀ ግን ማፍራት ግዴታው ነው፣ መለምለም ግዴታው ነው። በቅጠል አንቀርም ወገኖቼ። ስለዚህ ይሄ መጪው ዓመት የ2025 ለእግዚአብሔርም ለራሳችሁም ቃል ግቡ። ፍሬ የምታፈሩበት፣ ከእግዚአብሔር ጋር የበለጠ የምንጣበቅበት፣ በእግዚአብሔር ስራ ላይ የምንሰማራበት፣ ልብሳችሁን ልባችሁን እንጂ ልብሳችሁን ቅደዱ ነው የተባለው። ዛሬ ግን እየቀደድን ያለነው ላይ ላዩን ነው። በሆነ በ artificial ነገር ሲታይ በሚመስል ነገር ይመስላል፣ ግን አይደለም። እባካችሁ የመለወጥ ዘመን ይሁንልን። 2025 የፍሬ ዘመን ይሁንልን። 2025 እግዚአብሔርን ደስ የማሰኘት ዘመን ይሁንልን። እልፍ የማለት ዘመን ይሁንልን። የ revival ዘመን ይሁንልን። ጌታ revival ቃል ገብቷል። 2025 ጌታ ይረዳናል። ወገኖቼ የ Christmas celebration ለዩ። የዓለምኛውንም 50 የዚህኛውንም 50 አናደርግም። እኛ 50-50 የለም። 100% እኔና እናንተ የክርስቶስ ነን። የተሰቀለውን እንሰብካለን። የተወለደውን እውነተኛውን ክርስቶስ እናከብረዋለን በሚፈልገው መንገድ። ይህንን ነው ዛሬ ማለት የምፈልገው። መልእክቴ በጣም አጭር ነው ወገኖቼ። ስለዚህ ጌታ ይረዳናል። ወገኖቼ share አርጉ፣ subscribe አርጉ። አብራችሁኝ ደግሞ አሜን እያላችሁ የኔ የሆነውን ነገር የምትከታተሉ ሁሉ በጣም ጌታ ይባርካችሁ ማለት እፈልጋለሁ። እወዳችኋለሁ። ኢየሱስ ያድናል። በነገር ሁሉ ጌታ ከኛ ጋር ይሁን። በዓሉ ደግሞ ይሄ የ Christmas በዓል በተለይ አሜሪካን ሀገር ያላችሁ፣ የኢትዮጵያ ገና እንኳን ገና ነው። የሰላም የፍቅር ያድርግልን። የአንድነት የህብረት የመያያዝ ያድርግልን። አገራችን ኢትዮጵያን ሰላም ያርግልን። ኢትዮጵያም ደግሞ በክርስቶስ ኢየሱስ መወለድ የተነሳ ሰላም ይግባላት፣ ሰላሟ ይፍጠንላት። ሁሉንም እግዚአብሔር በሱ እጅ ውስጥ ነውና እግዚአብሔር ይቆጣጠረው፣ እግዚአብሔር የያዘው። ወገኖቼ ይህንን ነው ማለት የምችለው። ተባረኩልኝ።
ጸጋ አብዛላችሁ በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩልኝ። ሻሎም ሻሎም።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም ረሳለው።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ፣ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም